ከአድዋ ድል በኋላ በ1928 ዓ.ም ሁለተኛውን የጣሊያን ወረራ ተከትሎ ለ5 ዓመታት በተካሄደው የትግል ወቅት ጀግኖቹ የኢትዮጵያ ቁርጥ ቀን ልጆች ባካሄዷቸው የጦርነት ፍልሚያዎች አማካኝነት ኢትዮጵያን ዳግም ለመውረር የመጣውን የጣሊያን ፋሽስት ሰራዊት ድል የተመታው ሚያዝያ 27 ቀን 1933 ዓ.ም ነበር። ይህ ቀን በየዓመቱ የአርበኞች የድል በዓል ሆኖ ይከበራል። ዘንድሮ ለ81ኛ ጊዜ የሚከበረውን የድል በዓል አስመልክቶም በኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ቀኑን አስመልክቶ የጀግኖች አርበኞችን ተጋድሎ የሚዘክሩ የታሪክ መዛግብትና የፎቶ አውደ ርዕይ ለእይታ ክፍት ሆኗል።
መሪ ቃላችንም የአርበኞቻችን የዛሬ ነጻነታችን መሰረት በሚል መሪ ቃል ነው ያዘጋጀ ነው። አርበኞቻችንን መዘከር፣ አርበኞቻችንን ማስታወስ እና ወደፊት ደግሞ በትውልድ መካከል የሚመጣውም ትውልድ፣ ወደፊት የሚመጣውም ትውልድ የሚማርበት፣ አሁን ያለው ትውልድ ደግሞ ትላንት ምን ተሰራ የሚለውን ነገር አውቆ በትውልድ መካከል ቅብብሎች እንዲፈጠርና ሀገርን ማስቀጠል።
በኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት የሕዝብ ግንኙነት ኃላፊ አቶ ገረመው ከበደ ይህን መሰሉ የድል ታሪኮች በሚታወሱበት ጊዜያት ትውልዱ ቀደምት አያቶቹና ቅድመ አያቶቹ ለሀገር ነጻነት፣ እኩልነትና አንድነት ያደረጉትን አኩሪ ተጋድሎ በማገናዘብ የሀገርን ሕልውና በማስቀጠል ላይ የበኩሉን ኃላፊነት መወጣት ይኖርበታል ብለዋል።
አሁን ያለው ትውልድ አንድነቱን አጽንቶ፣ አንድነቱን ጠብቆ ኢትዮጵያዊነትን ማስቀጠል ላይ የተለያዩ ፖለቲካዊ ሽኩቻዎች፣ ትላንት የተደረጉ የተለያዩ የፖለቲካ እና የተለያዩ ታሪካዊ ኩነቶች ጋር ተያይዞ ዛሬ ያለው ትውልድ እነዛን እያነሳ የሚጋጭበት ሁኔታ መኖር አለበት ብዬ አላስብም። ያ ትውልድ የከፈለውን መስዋዕትነት፣ የከፈለውን፣ የገበረውን ደም እና የከሰከሰውን አጥንት ተረድቶ ሀገርን ማቆም ላይ፣ ሀገርን ማስቀጠል ላይ ማተኮር መቻል አለበት ብዬ አምናለሁ።
በመርሃ ግብሩ ላይ የተገኙት የጥንታዊ ኢትዮጵያ አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን ሀገሪቱ ከትላንት ዛሬ በአንድነቷ በሰላሟ ላይ የሚያጋጥሙ ችግሮችን በድል እየተወጣች መምጣቷን ገልጸው፣ አሁን ላይም ያንን የትውልድ አደራ የተረከበው ኃይል ሀገሪቱ ወደፊት የምትራመድበትን አስተሳሰብ በማጠናከር በሰላም አብሮ ለመኖርና ለሀገር እድገት በትጋት ሊሰራ ይገባል ብለዋል።
አገሪቷ ወደፊት የምትሄድበትን የሚያጠናክር አስተሳሰብና መንፈስ ይዞ መጓዝ ነው። ይህንን የሚያደርግ ትውልድ ምንም ጊዜ ኢትዮጵያ ከፍ ያለ ቦታ ትደርሳለች። የኢትዮጵያ ሕዝብ በአንድነት የሰላምን መንፈስ፣ የአብሮነትን መንፈስ፣ እኔ እበልጣለሁ ካንተ የሚባለው መንፈስ ሳይዝ እስተተራመደ ድረስ ኢትዮጵያችን ምንም ጊዜ ከፊት ለፊቷ የሚገጥማትን እየደመሰሰች ትውልዱን ወደ ከፍተኛ ቦታ ታደርሳለች።
የድል በዓልን አስመልክቶ የተዘጋጀው የታሪክ መዛግብትና የፎቶ አውደ ርዕይ እስከ ሚያዝያ 28 ቀን ድረስ የሚቆይ ይሆናል።